ሳባ እንግዲህ ቤቲ እንዲሁም ሀና ኩኪ እንግዲህ በጣም በሚያስቅ ሁኔታ የዛሬው ፊልም ላይ በጣም ቪዲዮ ላይ በጣም ያስቃሉ። እንግዲህ ያው ሳሚና አቤል ተደባድበዋል። ሲደባደቡም እንግዲህ ያው አንተ ምን አገባህ፣ አንተ ምን አገባህ፣ የኔ ናት የኔ ናት ነው እንግዲህ ሳባን። ሆኖም ግን ሳባ ስትመታ ሲመታቱ ስታይ አቤልን ይዛ ነው ወደ ቤት ሂዳ አቤልን ደሙን እየጠራረገችለት የነበረው። ቤቲ ደግሞ ሳሚን ነበረ እያንገዳገደች እንግዲህ ወደ ቤት ይዛ የገባችው። ወደ ቤት ይዛ ስትገባ ድረሱልኝ እያለች እንግዲህ ስትጮህ ሁላቸውም ሳሚ ሳሚ፣ ኩኪም ሳሚ፣ እሷም ሳሚ፣ ያችም ሳሚ እያሉ ሶስታቸውም ሲሉ እባክሽ ዝም በይ አንቺ ምን አገባሽ? የ80 ሚስቱ መሰለሽ እንዴ? አርፈሽ አትቀመጭም ማለት ጀመረ ሀና። አንቺ ደግሞ ዝም በይ፣ ለሚስትነት የሚፈልገው እኔን ነው ትላለች ወይዘሮ ሀና። አንቺን ሳሚን ሁልጊዜ ማየት ከፈለግሽ በሰራተኝነት እናስገባሻለን እኛ ቤት ስትላት፣ ቤቲ ወንዲት ደግሞ ማነሽና አንቺ ሳሚ የኔ ነው ስትል ደግሞ ሀናን አንቃታለች። መጥታ ደግሞ ሳሚ ምን ሆነ እያለ ኩኪ እግሩን ልታነሳ ስትል ዝም በይ እንዳትነኪ፣ አንቺ ደግሞ ምን አገባሽ ግቢ አንቺ ብላ ደግሞ እሷንም ኩኪንም አባራታለች ወደ ውስጥ። ኩኪ ደግሞ ውስጥ ገብታ ታለቃቅሳለች። ሳባ ደግሞ አቤልን እየጠራረገች ለምንድን ነው እንደዚህ ሆንከው? በራስ ጊዜ ለምን እንደዚህ ትሆናለህ? ይሄ አንቺ ጦርነት ብቻ አይደለም ያለቃውንም ራሱንም ሁላቸውንም ልካቸውን ነው ማሳያቸው እያለ አቤል አፈር ውስጥ ነው ምከታቸው እያለ ሲል እባክህ ስሜታዊ አትሁን እያለ ሳባ ስትለምነው ነበር። ለምንድን ነው አሁንም ሳሚን ትወጂዋለሽ? ስለ ሳሚ ሲጠራ እንደዚህ ትሆኛለሽ አላት። በጣም ያሳዝናል። አሁን እኮ አሁንም ቢሆን አንቺን ነው የምወድሽ ይላታል አቤል። እኔ እንደዛ አላልኩም ትላለች ሳባ። እባክህ ተረዳኝ አልሽ እንጂ ሳቢ ይላል ደግሞ አቤል። ለምን ሁሉን ነገር ትደባብቂኛለሽ ይላታል። በፍጹም አልደባበኩም፣ እንደዚህ አታስብ፣ ማሰብ መጨነቅ ያለብህ ስለ ራስህ ብቻ ነው ትለዋለች። እንዴ አይደል? ስለ ራሴ ብቻ ነው። ይሄ ነገር ማስቀየሻ መንገድሽ ነው። እኔ ምን አደረግኩ ትላለች ሳባ። እኔ እኮ ያልኩት ለእኔ ስትል አትደባደብ ማለት እኮ ነው። እኔ ለስለሱ አልተናገርኩም። ስቀብረዋለሁ ስልሽ ግን በጣም ተሰማሽ አላት። እባክሽ ሰላሳም እያነሳ አንጨቃጨቅ ትላለች። ታውቂያለሽ እኔ መጎዳት አልተሰማሽም የሳሚ ነው የተሰማሽ አላት። አቤል ተሳስተሃል፣ የዛን ሰው ስም ሁለተኛ ደጋግመህ አትጥራብኝ፣ የሳሚን ስም ያመኛል አለችው። ታፈቅሪዋለሽ አይደለ አላት። አቤል እያበሳጨኸኝ ነው ትለዋለች። እንዴት መልሽልኝ እፈልጋለሁ። እንዴት ነው የምታስበው አቤል? ፍቅር እብደት ይመስላል እንዴ አለችው። ሊገለኝና ሊሸጠኝ ያሰበን ሰው እንዴት ነው ፍቅር የሚይዘኝ? እብድ መሰልኩ እንዴ አለችው። ፍቅር እውር ነው የሚባለው ለምን መሰለህ አለች። ሳሚን ግን እኔን ገሎ ቀብሮኛል። በፍጹም እኔ ከልቤ ውስጥ አውጥቼዋለሁ። እውነትሽ ነው አላት አቤል። አቤል እውነት ምኑ ነው ግን ሰው ይዞ ፍቅር ይዞ የሚኖረው እኮ አብሮ ከሚኖረው ሰው ጋር፣ ሳሚ ግን እያታለለኝ ነው የሚኖረው። ስለዚህ ከሱ ከልቤ አውጥቼዋለሁኝ። ግን እሱ ለገንዘብ ብሎ ከእህቶቼ ጋር ተመሳጥሮ እኔን ሊቀብረኝ ነው። እኔ ደግሞ ለወረቀት ብሎ ከሚሰጠኝ ሰው ጋራ በፍጹም መቼም አልኖርም። ሳሚ ለእኔ ገሎኛል ትለዋለች። ይህ ምርሽን ነው ሳብዬ አላት እና አቤል አዎ አሁን የሚያሳስበኝ አንተ ጉዳይ ነው አለችው። እባክህ ግልፍተኛ አትሆን እያለችው እነሱም ደግሞ አቤል ሳሚን ለሶስት ይዘው ሳሚ ለኔ ነው ለሳሚ ለኔ ነው እያሉ ቤት ውስጥ እየተጣሉ ይገኛሉ። እስከ መጨረሻ እንግዲህ ምን ይሆናል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ ደወል ምልክቷን መጫን አትርሱ። እንግዲህ በእንጀራ እናቷ የምትሰቃየው ሳባን ቀጣይ ክፍል 22 part ይዘን መጥተናል። እንግዲህ ባለፈው እንዳያችሁት አቤልና እንግዲህ ሳሚ ከመደባደብ ደርሰዋል። ተደባድበውም ግን ሳሚን እየጎተተች ቤቲ ወደ ቤት ይዛ ስትሄድ ሳባ ደግሞ አቤልን ይዛ ወደ ቤት ሂዳለች። እንግዲህ ሳባም ለእኔ ስትል አትጣላ፣ በፍጹም ከሱ ጋር እኔ አንቺ ብዬ አይደለም ጦርነቱ በዚህ አቆምም ከጓደኞቹ ጋር መሬት እቀብራቸዋለሁ ሲላት እባክህ ስትለው አንቺ አሁንም ቢሆን ለሳሚ ነሽ እንዴ ሲላት በፍጹም ሳሚን ከዚህ በኋላ አልፈልገውም፣ ሳሚ ለወረቀት ብሎ እየቀበረኝ ነው፣ ከእህቶቼ ጋር በተደጋጋሚ ያየሁት ነው። ስለዚህ ለገንዘብ ብሎ ከሚሆነኝ ሰው ጋራ በፍጹም አልሄድም፣ አቤል እኔ ካንተ ጎን ነኝ ስትል ትናገራለች። እዛ ደግሞ እንግዲህ ተፈንክቶ ሂዶ ራሱን ተደብድቦ ቤቲ እየጎተተች ይዛ ሄዳ ሶፋ ላይ ድረሱልኝ ብላ ስታስነሳ ምንድን ነው ቀጠቀጡት እኮ እንደ እባብ ቀጠቀጡት። ማን ነው እንደዚህ ያደረገው? እንዴ ሁለት ሶስት አራት እኮ ናቸው ምናምን። እሱ ረፍሱን አያውቅም። እንግዲህ ሳሚ ሰው ሶፋ ላይ ሄዶ ወድቆ ነበረ። ኩኪም ወይኔ ሳሚ ወይኔ ሳሚ እያለ እግሩን ለማንሳት መምጣት፣ ሀናም ሳሚዬ ኧረ ሳሚዬ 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 እያለች ደግሞ መምጣት፣ እባካችሁ የኔ ነው ማለት ቤቲ አትንኩብኝ ማለት፣ ሀና ደግሞ ምን የ80 ባልሽ መሰለሽ እንደ የኔ ባል እኮ ነው አትንኪ አንቺ አያገባሽም ማለት። ከዛ በኋላ እንግዲህ የኔ ነው እያሉ ሲጣሉ እንደውም በቅርብ እንጋባለን ምን ይመስልሻል? እኔን ቆንጆዋን መርጧል። ስለዚህ እሱን ሁልጊዜ ማየት ካስፈለገች ደግሞ ሰራተኝነት እቀጥርሻለሁ ስትላት ሀና ኡኡ ትላለች ቤቲ ማለት ነው። ግብ ግብ ተያያዙ። በመሀል እሱ ነቃ። የነቃ ጊዜ ነቃህልን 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 ሾርባ ልስራልህ አለች ኩኪ። ኧረ እንደው ትስራለህ ወላ እኔ ልስራልህ ሳሚዬ አለች ደግሞ ቤቲ ማለት ነው። ከዛ በኋላ እንግዲህ ነቅቶ ሁላቸውንም እያየ ሳባ ደግሞ እሱን እየጠራረገችለት ነበረ። በጣም ደምቶ ነበር፣ እሱም አቤልም ደምቶ ነበረ። ከዛ ትንሽ ነው የተመታው፣ በቃ አትነካኩት አትነካኩት እያለች እጇን አላስነካቸዋለች ማለት ነው ቤቲ ማለት ነው። የዚህ ጊዜ ሀናን በርቀቱ ናታያለች፣ ኩኪም እግሩን አንስታ ታነሳሳለች። ሾርባ ልስራልህ ስራልህ ደግሞ ዘርበይ ውጪ አንቺ ኩኪ ምን አገባሽ ከዚህ ደግሞ አንቺ ውጪ። ወይኔ እኔ ፍቅር ወይኔ ውዴ እንደ ለሶስት ለአራት እኮ ገደሉት እኮ ቀጠቀጡት እኮ እንደ እባብ እያለች ትናደዳለች ማለት ነው። ከዛ በኋላ እንግዲህ ጦር አንቺ ማነሽ እና አንቺ ማነሽ ብለው ሀናና ቤቲ የኔና የኔ ነው ብለው ሲጣሉ በመሀል ኩኪ ገብታ አገላገለቻቸው። አንቺ ምን ድንባይነሽ ብላ ደግሞ ኩኪን ደግሞ ጮኸችባት ቤቲ። ሁላቸውም ተጯጯሁ። ሁላቸውም የኔ ነው በሚል እንግዲህ እየተነታረኩ ይገኛሉ። ከዛ በኋላ እንግዲህ በዚህ መካከል በጣም ትናደዳለች ሉሊት ሳባ። ከዚህ በኋላ ለአንድ ደቂቃ ቢሆን ልታገሳቸው አልፈልግም፣ እሄዳለሁ፣ አንተ ተኛ ብላ ልብሷን ለባብሳ ልትወጣ ዶክሜንቶችን ከቤት ውጄ አመጣለሁ ስትለው ከያዞች ግን እንደማይለቁሽ ታውቂያለሽ ይላታል። ከዚህ በኋላ ከያዝኳቸው እኔ ነኝ የማለቃቸው፣ ተረጋጊ እንጂ ሳብዬ ይላል ቤቲ አቤል። ነገሮችን ስታይ የነበርሽው አንቺ አይደለሽም። ቢሆንም እስከ መቼ ነው ከፊት ለፊታቸው ሄጄ መጋፈጥ አለብኝ። ከዛስ ዶክሜንቱን ማምጣት አለብኝ። ኧረ ተይ ሳቢ ተይ፣ በእንደዚህ አይነት ዘዴ አይደለም የሚከደው፣ ተረጋጊ፣ ምን ማለትሽ ነው ቢላትም የታመመውን አቤልም ሊተኛ አልቻለም። ጫማውን ለብሶ ተከትሏት ሄደ። መንገድ ላይ እባክሽ ተመለሺ ቢላትም ፈቃደኛ አልሆነችም። ከዛ በኋላ ዘዴ ፈጠረና በዘዴ ሊሄዱ እንዳሉ ሳሚም እንግዲህ ከሶስታችሁም አልሆን ብሎ ተነስቶ እንግዲህ ወጥቶ ሄዶ ነበረ። ከዛ ቤቲም ተቃጠልኩኝ፣ ወይኔ ያናመመኝ እንደው ሳሚን እኮ ቀጠቀጡት እያለች በቃ ስለ ሳሚ ማሰብ ስትጀምር ሁሉም እሱም ነቅቶ ለሶስት ለአራት እኮ ነው መከራውን ያበሉት እያለች ማን ነው ግን እኔ አላስታውስም አለ። ሳሚዬ ሳሚዬ እባክሽ አንቺ ዘር በይልኝ ልሂድበት አለ። ሌሊት ነው የምትሄደው? በቃ አሁን አንቺ ደግሞ ባሌን እዚህ ቤት እንዳላስታምም አስወጣሽብኝ አለ። ደግሞ ሀና ማለት ነው። ዝም በይ አንቺ የኔ ነው አትበይ፣ የኔ ነው። አንቺ ግን ምን አይነት ክፉ ሰው ነሽ? አሁን እሱን ተከትዬ ደግሞ ልሂድ ብላ ተነስታ ተከትላ እጭ እያለች ስትሄድ ቤቲ ተናደደች። ቤት ውስጥ ጮኸች ማለት ነው። ብቻዬን ሆንኩኝ፣ ወይኔ ቤቲ ተቃጤ ተብዬ ነው እንዴ ተፈጠርኩት፣ እንዲቃጠል ነው እንዴ ተፈጠርኩት እያለች እንግዲህ ጨርቋን ልትቀድ ምንም አልቀራትም ነበር ቤቲ። ከዛ በኋላ እነሱ ወጥተው ሲሄዱ አቤልና እሷ ደግሞ ወደ ቤት ሳባ ሲሄዱ ድንገት ኩኪ ልብስ እያሰጣች ነበርና ልብሱን ስታሰጣ ሲያዋት ሰወር ብለው ወደ ጀርባ ገቡ ማለት ነው። ልክ ልብሱን ከውጭ አስጥታ ስትጨርስ ቀስ ብለው ቤት ውስጥ ገቡ። ቤት ውስጥ ሲገቡ ማንም አልነበረም። ልክ ቴሌቪዥኑ ማስቀመጫ ላይ አንዱን ወረቀት አገኘችውና ይሄ ነው አንዱ ወረቀት አገኘሁት፣ አንዱ ግን ውስጥ ነው ያለው። እንግዲያስ እሺ እኔ እዚህ ሰዎችን ልጠነቀቅልሽ፣ አንቺ ውስጡን ገብተሽ አምጪ ሲላት ኩኪ ድንገት ብቅ ትልና ወይ ሳባ ብላ ስትል እፍን አድርጎ እንግዲህ እሷ ጅሬ ያዛት ማለት ነው አቤል። ከዛ በኋላ ደግሞ አንቺ ሳባ እያለች ደግሞ ቤቲ ብቅ ስትል ቤቲንም እፍን አደረገና አፋቸውን በፕላስተር አሽጎ ሁለቱንም ፊትና ጀርባና ጀርባቸውን አገናኝቶ እጅና እጃቸውን አሰራቸው። በዛን ሰዓት ገባችና ሳብዬ የፈለገችውን ወረቀቶች ይዛ ወጣች። ይዛ ስትወጣ ግን ይኸውልሽ ኩኪዬ ይቅርበኝ፣ አንቺ በዛን ጊዜ አልሰማ አለማ ስል ከጎኔ ነበርሽ። አንቺኛዋ ግን አረመኔ የሰራሽኝን ስራ አልረሳውም፣ ስቀጠቅጭኝ የነበረውን እንዳልናገር እንዳላወራ ስታደርግኝ የነበረውን በፍጹም የረሳሁልሽ እንዳይመስልሽ እያለ በጥፊ እየወለወለች ቤቲን በጣም አሰቃየቻት ማለት ነው። እንደውም እገላታለሁ ብላ ስትል አቤል ተይ አይሆንም ብሎ በጥፊ በጥፊ መትታ መትታ ቀጥቅጣት ቀጥቅጣት ወጣች። ከዛ ከወጣች በኋላ እንዴት ታስወጣኛለህ? እገላታለሁ ስትለው እሷን ገለሽ እስር ቤት መግባት አለብሽ ወይ? ለምን እንዴት መሆን የለበትም አትገልያትም እያለ ቢላትም እምቢ ስትለው እንግዲያማ ግቢና ግደያት፣ እሷን ገለሽ እስር ቤት መበስበስ ካማረሽ ሳቢ ግቢ፣ እኔ ማንም የሚፈልገኝ ስለሌለ ችግር የለውም፣ እኔንም መግደል ከፈለግሽ ሂጂ በቃ ብሎ በጣም ሲበሳጭና በሩን ከፈተላት። አዎ እገላታለሁ፣ ምን አገባህ አንተ? ለእኔ የሚያስብልኝ የለም፣ ስለ እኔ የሚጨነቅልኝ የለም፣ ማንም ሰው የለም። እኔ እስር ቤት ገባሁ አልገባሁ ኖርኩ አልኖርኩ ምንም ማንንም ለእኔ የሚያስብ የለም ሲል ተይ እንጂ እኔ አስብልሻለሁ፣ እኔ ወድሻለሁ፣ እኔ እጨነቅልሻለሁ፣ እንደሱማ ማለት የለብሽም፣ እፈልግሻለሁ ሳብዬ ብሎ አባ ብሎ እጇን ይዞ እንግዲህ ሲወስዳት በቃ እሷን መጀመሪያም ለአንተ ነኝ ብላ ቃል ገብታለች። ሳሚ በእውነት ብትክደውም ይገባዋል። ለምን እንዴት ነው ዛሬ ሳባ ጠፋች ብሎ እህትና ማቾቹን እንደዚህ የሚያተራምሳቸው? ከዛ በኋላ እነ ኩኪ እነ ሳሚና ሀና ሲመጡ ሁለቱ ታስረው ሲያገኛቸው ማን ያሰራችሁ ሲሉ ሳባ መታ ነበር ሲሉ ሳሚ በጣም ነው የደነገጠው። እንዴ እንዴት ከዛስ መታ ልትገለን አስራ እኔንም አቀጠቀጠችኝ ለትንሽ ጊዜ፣ እንደውም ያና አብሯት የነበረው አቤል ባይኖር ኑሮ እኛን ሁላችንንም ታስወግደን ነበረ። እና በቃ አይዞሽ አይዞሽ ኩኪ ብሎ ደግሞ ኩኪ ንቅፍ ያረጋ ጊዜ ቤቲ ደግሞ ተነሻች ኩኪ የት ነው ደግሞ ሄደሽ የምትወተፊ? ተነሻች። ሀናም ተነሻ አንከላፍቷታል። ሀና በጣም በሚያስቅ ሁኔታ ነበር የዛሬው። እንደው ለሶስት አንድ ወንድ የሚጫረቁት እኔ በሳቅ ነው የሞትኩት፣ በእውነት ነው የምላችሁ። ከዛ በኋላ ደግሞ ሩጣ ኩኪ ደግሞ ሩጥ ብላ ሳሚን እቅፍ ቤቲ ቤቲ ርር አለች። ከዛ መጨረሻ ቤቲ አላት የራስሽን ህይወት ከዚህ በኋላ መኖር አለብሽ፣ እኔ ጋር አቆሚ ነግሬሻለሁ ብሎ ከዚህ በኋላ አንድ ነገር የዘለለ ቁም ነገር የለሽም፣ ስልኬን አምጪልኝ አላትና ስልኩን አመጣታልና ከዛ ከዚህ በኋላ ስለ እኔ ማሰብሽን አቁሚ ብሎ ጥሏት ወጣ ማለት ነው ሳሚ። ሳሚ ደግሞ ጥሏት ወጥቶ ሲሄድ ኩኪ ደግሞ እዛችሁ መንገዷ ላይ ተቀምጣ እያለቃቀሰ ነበር። ልክ ስታየው እያለቀሽ ነው እንዴ ኩኪ ተይ ሲላት አላለቀስኩም አለች። ደግሞ እሷ ሳቅ ሳቅ አለች። በቃ አልረሳሁትም እኮ ግብዣ አረግልሻለሁ ያልኩሽን አልረሳሁትም አደርግልሻለሁ። ኧረ በእውነት ታስታውሰኛለህ ማለት ነው። እሺ እሺ አለች እና እሷን በሳቅ እንደው በቃ በሳቅ ፍንጥቅጥቅ ካለች ጊዜ ከዛ ስማ የት አካባቢ እንዳሉ እኮ ሳባና ጓደኛው የመጡ ሲያወሩ ሰምቻለሁኝ አለችው። የት አካባቢ ነው እያለ ደግሞ እየጠየቃት እያለ ሀና ደግሞ ትመጣና ሂጂ አንቺ ኩኪ ምን ትሰሪያለሽ እዚህ ብላ ደግሞ ኩኪንም እያሯሯጠ የላከቻቸው። በጣም የሚገርሙ ሆነዋል ማለት ነው ሁላቸውም። ይሄ ሳሚ እንግዲህ እንደው በደህና ጊዜ ነው የተላቀቀችው ማለት ነው እንደው። ኩኪንም ስጋውን አልረሳሁልሽም አበላሻለሁ አላት። ደስ አላት። ከዛ በኋላ ሀና መታ ውጭ ሂጂ ብላ አባረረችና ሳሚ እኔ አንተን አፈቅርሃለሁ፣ ዋናው ቁም ነገሩ ለዶክሜንቱ እንደሆነ የመጣው ታውቃለህ። ዶክሜንቱን ግን አሁን ወስዳብኛል። እኔ አሁን ስለ ቤት ስለ document ስለምናምን ሀሳብ የለኝም። አንተን ስላፈቀርኩ አንተን ለእኔ ማድረግ ነው የምፈልገው። ስለዚህ እባክህ እያለች እንግዲህ እሱን ስትለምነው እባክህ እኔ አፍቅሬያለሁ እያለች ለመነችው። ሆኖም ግን እሱ ጣል አድርጓት ነው የሄደው። እንግዲህ የማንኛቸው እንደሚሆን አናቅም። በዚህ ነው ቪዲዮ የተጠናቀቀው። እንግዲህ ሉሊት ሳባም እየቆረጠች ተስፋ እየቆረጠች ወደ አቤል እየሆነች ነው። እሱም እንግዲህ አንድ ጊዜ ሳባ ስም ብቻ ሲጠራ ነው እንጂ ባለፈው እንደዛ አድርጎ ከሆነ በኋላ ከሀና ጋር ይመለሳል ብዬ አላሰብኩትም ነበረ። እንግዲህ ቀጣዩን ደግሞ አብረን እንከታተላለን። ስትከታተሉ ስለነበር ከልብ አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።